ጽናት ክፍል 28ን እንዳየነው ከሆነ ጽናት ታግታ ነበረ። ማን ያገታት? ምንድን ነው? ከየት ነው? ምን አድርጋ ነው የታገተችው የሚለውን እንግዲህ አምልጣ መታለች ማለት ነው። ጽናት ሶሲ ነበረች ያሳገተቻት ማለት ነው። ልጁን መስተፋቀር አስነክቷት ነው የሄደችው ማለት ነው። ተከትላ የሄደችው እጇንም እግሯንም አስሯት ነበር እንዳየነው ከሆነ። ሰው እንደዛም ሆኖ ደግሞ ጽናትን ያሰራት ልጅ ሶሲ የቀጠረችው ነበር ማለት ነው። ማን ነው እንደዚያ ያደረጋት እየተባለች ነበር ማለት ነው። ስለዚህ አሁን ግን አምልጣ መታለች ማለት ነው እላችኋለሁ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ክፍል 29ን ይዤ መጥቻለሁ ጽናትን ማለት ነው። ሶሲ ከነኪራ ጋር ተገናኝታለች። ጽናት ከነኪራ ጋር ተገናኝታለች። Sorry ማለት ነው። ከነኪራ ጋር ተገናኝታለች ማለት ነው። ኪራ፣ ናሆም፣ ብሩ። ስለዚህ እሷ እንዳለችው አስመልጠኝ አይደለም ሽንቴን ልሽና ብዬ ነው የመጣሁት፣ ሶሲን አትመናት ኪራ እያለች ማለት ነው። እንደፈለግካት አድርጋት ብለሽ ብትመልሽኝም እኔ ግን ተመልሻለሁ፣ ወደ ራሴ መጥቻለሁ እያለች እየተናገረች ነው ማለት ነው። ጽናት ለኪራና ለነ የሮቤል ማለት ነው። ሶሲ ግን ምን ሆነሽ ነው? ከመቼ ጀምሮ ነው አረመኔ የሆንሽ? ይላታል ኪራ ማለት ነው። ብሩም ደግሞ ሁላችሁም ዝም በሉ እስቲ ጽናት ታውራ እያለች ነው። ሶሲ ጉዱን አፈረጠ፣ የሶሲ ጉድ ፈረጠ ማለት ነው። ስለዚህ ከማን እንዳረገዘችም ተናገረች ማለት ነው። ስለዚህ እሱ ብቻ አይደለም አብራችሁ ያደራችሁ ቀንም ምንም ነገር አላደረጋችሁም እያለች ጽናት ሁሉንም ነገር ተናገረች ማለት ነው። ይችን ገረድ አምናሃት ባልሆነ ኪራ እያለችው ነው ማለት ነው። ምንም ማስረጃ ሳይኖራት እያመንካት ነው ወይ እያለች ነው ጽናት ማለት ነው። ማስረጃሽን ሁሉ አይቼዋለሁኝ። ስለዚህ ጉዷን ተናገረች ማለት ነው። የሶሲ ጉድ አለቀ። ሶሲን ይመንጥቀልን ውድ ቤተሰቦች ማለት ነው። በነገራችን ላይ ጽናት ይወዳታል ማለት ነው። እሷም ተወደዋለች ኪራን ማለት ነው። ስለዚህ ኪራን የራሷ ልታደርግ ነው ጽናትን ማለት ነው። ሶሲም እንግዲህ ልትሰናበት ነው ውድ ቤተሰቦቼ። አለ ገና አለ ገና አለ ገና ልትሄድ ነው ማለት ነው። ሶሲ የኔ እርግማን ራሱ ይንእላታል። ውድ ቤተሰቦቼ እሷ ከመጣች በኋላ ይሄ ድራማ አስጠልቶበታል። ስለዚህ ኪራን አንተ ነህ ወይ የምታምናት? እኔ ሁሉንም ነገር ማስረጃ አለኝ። ከአንተ አይደለም ልጁን ያረገዘችው ከሌላ ነው። ሶሲ ትቅርብህ እያለች እየነገረችው ተረት ተረት ነው የምታወሪውለት እያለቻት ነበረ። ሐኪም ቤት ሂደን ማረጋገጥ በዲኤንኤ ማረጋገጥ እንችላለን እያለቻት ነው ማለት ነው። ስለዚህ ስደውል ኪራ ተወይ ልደውልበት ሶሲ ምን ልትይ ነው? ማሚ ጋ እደውላለሁ እያለች ነው ማለት ነው። ለምን እንዳረገሽ ልትነግሪያት ነው ወይ ከማን እንዳረገሽ? ስለዚህ ከቻላችሁ ይችን ልጅ ከዚህ ቤት አስወጡልኝ፣ አለበለዛ አጠፋታለሁ። ሰኔ ገና ለገና ከኔ ከይቺ ሰራተኛ ስለ እኔ ልጅ አወራችና ምን ልትል አምናት ነው ወይ ኪራ እያለች ነው ማለት ነው። ኪራን ስለ ቤቲ አያገባኝም፣ ማንንም አልጎዳሁም፣ ቤቲን በጣም ጎርተሽብኛል እያላት ነው ኪራ ማለት ነው። እራሷን ልታጠፋ ነበረ። እኔስ በጸጸት ስሰቃይ አላሳዝንሽም ወይ እኔ ሶሲ? ስለዚህ የልጅነቴ ስትይ ሱስሽን እንድታቆሚ ነበር ያስጠጋውሽ፣ የልጅነቴ ጓደኛ ነሽ ብዬ። አይ ውሸት ከሆነ ላስመርምርሽ እያላት ነው ማለት ነው። ስለዚህ ከአንተ ጋር መሆን ሂደን እንችላለን መመርመር እያለችው ነው ማለት ነው። ሂሮቤል እየሳቀ ነው እና ምን ያስቅሃል እያለች ነው ማለት ነው። Understand ነው አድረስተ አይ አይ እንግዲህ አይ እንግዲህ ስለዚህም ልትመረመር ነው ሶሲ ማለት ነው። እሱም ደግሞ ናሆም ራሱ እየሳቀ ነው። ውድ ቤተሰቦቼ እሷ ካላረገዘች እኔ መሰክራለሁ፣ እሷ ካረገዘች እኔ መሰክራለሁ እያለ ነው ኪራ ማለት ነው። ማነው ናሆም ማለት ነው። ስለዚህ እኔ አሪፍ ሆስፒታል እወስድሻለሁ እያላት ነው። ጽናትም ተነስታ አንቺ ስህተትሽን እመኚ፣ እንዴት ነው እንዴት እንደሚያደርግሽ አንቺ ዝጊ ስትላት ኪራ ደግሞ ዘባይ ይላታል ሶሲ ማለት ነው አፋፏን። ስለዚህ ገና በአጭር እንደዚህ ይሆናል፣ በውሸት እንደዚህ ታወሪያለሽ። በጥፊ መታት ኪራ ሶሲን። ዛሬ ስልትመትሽ ደስ ብሎኛል ውድ ቤተሰቦቼ ማለት ነው። ዛሬ እኔ እንድቀበልሽ ደፋ ቀናት ያለሽ ወይ ጭራሽ እኔም በጥፊ መታኝ ወይ ስትለው ኪራን ገና በጥፊ ነው ምልሽ። ትንሽ በሰለጠነ ጊዜ ሴትን ልጅ በጥፊ ስትመታ አላሳዝንህም እያለች ነው ማለት ነው። አንቺ ገረድ ዝም በይ እያለቻት ነው ማለት ነው። ሶሲ እንግዲህ ዛሬ ፈረደባት በጥፊ። So ልጁ ያንተ አይደለም። ስለዚህ ልጁም ደግሞ ከሌላ ነው ያረገዝኩት፣ ግን እንትን ምለው አጣው ለማን ልናገር እያለች ነው ማለት ነው ጽናት ማለት ሶሲ ማለት ነው። ስለዚህ እውነቱ ተረጋግጧል። ውድ ቤተሰቦች፣ ጽናት ያረገዘችው ልጅ የሌላ ነው ማለት ነው። ሶሲ ያረገዘችው ማለት ነው። Sorry፣ ሶሲ ያረገዘችው እንግዲህ ጽናት ተናግራባታለች ሁሉን ነገር ማለት ነው። በቃ የማይሆኑ ጓደኞች መጠጥ ቤት ተገናኝቼ ነው ያረገዝኩት። ስለዚህ ምንም ላደርግ አልችልም። ማሳበቢያ እሱ ሲከዳኝ እኔ ላንተ አንተ ትረዳኛለህ ብዬ ላንተ ነገርኩ፣ አንተ ደግሞ እኔን አባረርከኝ እያለኝ ነው ማለት ነው። ውድ ቤተሰቦቼ፣ ምክንያቱም ከሄቨንን ካወኩት ጀምሬ ወደድኩት፣ እሱ ነው እንደዚህ ያደረገኝ፣ ስለዚህ ምንም ላደርግ አልችልም እያለች እያስረዳችው ነው ለኪራ ማለት ነው። አሁን ላይ ደግሞ ጽናትና ኪራ በጣም ፍቅር ውስጥ ገብተዋል ማለት ነው። እያወሩ እየተጽናኑ በቃ እሱም እያወራት ነው ማለት ነው። ስለዚህ ጀርባሽን ምን ሆነሽ ነው እያላት ነው ማለት ነው። ምን ሆነሽብኝ ነው ጽናትዬ፣ በድንጋይ መቶኛል ልጁ። ስለዚህ ልጅቷ በሰላም ወደ መጣችበት ትመለስ። በእሷ ስም በጣም ይቅርታ እጠይቅሻለሁ። እኔን የሚቀርቡ ሴቶች ሁላ አንቺን ለማሰቃየት እንትን ይሉብኛል፣ ለምንድን ነው እያለ ስለ ጽናት ጋር እያወሩ የሆድ ሆዳቸውን ማለት ነው። ስለዚህ ወገብሽን ልሽሽ ወይ ሲላት አያስፈልግም እንትን እያልኩሽ ነው እያዘዝኩሽ ነው ይላታል ማለት ነው። ጽናትም እንግዲህ ወገቧን ልትታሽ ነው ውድ ቤተሰቦቼ ማለት ነው። ስለዚህ ማን ነው የሚያሻት ውድ ቤተሰቦች ማለት ነው? እስኪራ ነው ማለት ነው። ያው በዛው ደግሞ ሌላ ዓለም ውስጥ ይገባሉ እላችኋለሁኝ። እና እንደዚህ አታድርገኝ እባክህ እያለኝ ነው ማለት ነው። እና እንደዛ እያለች እየነገረችው ነው ማለት ነው። ኪራ እባክህ፣ እሱም ደግሞ ማሳጅ አደርጋለሁ ብሎ ሌላ ዓለም ውስጥ እየገቡ ነው። ቤቲ እኮ ሁሉንም ነገር ስትሰማ ተመልሳ ትመጣለች ወደ አንተ አላቅም እያላት ነው ማለት ነው። ተመልሳ ብትመጣስ ግን ስለዚህ ሂዳለች ማለት ነው። እንትና ደግሞ የለችም ቤቲ ማለት ነው። ስለ ቤቲ እያወሩ ነበረ። እሱም ደግሞ ማሳጅ እያደረገ ነው ጽናትም ማለት ነው። ጽናት ለራሷ ልታደርገው ነው። በቃ በስተመጨረሻ ይጋባሉ። መሰናክል ካልገባባቸው ኪራና ጽኑ ማለት ነው ወደ ሌላ ዓለም ውስጥ ይገባሉ ማለት ነው። ውድ ቤተሰቦች፣ ያው እሷም ትፈልገዋለች ትወደዋለች ማለት ነው። እሱም ተዋደዋል ሁለቱ ልጆች ማለት ነው። መሰናክል እየገባባቸው ነው እንጂ ማለት ነው። ያው ምንም ማድረግ አይቻልም። ቤቲም ሰምታለች። ቤቲም ወደ ቤቷ ከተመለሰች አሁን ተሻለሽ ወይ ወገብሽን እኔ ካሸሁሽ በኋላ ይሻልሻል እያለት ነው ማለት ነው። ጽናትም ማሳጅ እያደረገ ነው ማኪራ ማለት ነው። ሁሉም አዝነውባታል። በእርግጥ በሶሲ ሶሲ ያጠፋችው አላት ማለት ነው። ምክንያቱም ልጁ የሱ ያልሆነውን ስለዚህ እንዴ ስንት ሰው ነው የሚያሻት ጽናትን? ውድ ቤተሰቦቼ፣ እዚህ ኪራ ያሻታል፣ እዚህ ደግሞ ሄሮቤል ያሻታል። ማን ማን ነው የሚያሻቸው ውድ ቤተሰቦቼ ማለት ነው? እንዴ ማሳጅ ሁሉም። ስለዚህ አሁን ምግብ ልትሰራ ወደ kitchen ኗ ገብታለች ማለት ነው። ስራዋን ልትሰራ ነው ማለት ነው ጽናት ማለት ነው። ውድ ቤተሰቦቼ፣ በስተመጨረሻም ደግሞ ከኪራ ጋር ሌላ ዓለም ውስጥ እየገባኝ ነው ማለት ነው። ቤቴን ታውቂያታለሽ። ስለዚህ የቱን ይዤ የቱን ልልቀቅ የምትል ልጅ ናትና ስለሷ አታስቢ እያለ እየነገራት ነው። ግን ለምን ጠየቅሽኝ? እኔ እንጃ ትለዋለች ማለት ነው። አላቅም ለምን እንደጠየቅኩ ራሱ እኔ ግራ ገብቶኛል፣ ሁሉም ነገር ድብልቅልቅ ብሎብኛል እያላት ነው ማለት ነው። እሱም ይወዳታል ኪራ ማለት ነው። እሷም ትወደዋለች። ሌላ ዓለም ውስጥ ገብተዋል ማለት ነው። ጽናት አሁን ወደ ውጭ አየር ለመቀበል ወጥታ ነበረ። ቅድም ነበር የወጣሽው ምን ሆነሽ ነው ይላታል ማለት ነው። ስለዚህ ጽናትም እያለቀሰች ምስቅልቅል አደረክብኝ እያለችው ነው ማለት ነው። ስለዚህ አንተ ያለህ ምን የማይፈጠር ነገር አለ እያለች ነው ማለት ነው። ጽናትም እያለቀሰች ነው ማለት ነው። በጣም ችግር ውስጥ ገብተዋል ማለት ነው። ስለዚህ ቤቲም ግራ ገብቷታል፣ እሷም ትወደዋለች ማለት ነው። በእርግጥ ሁሉም ይወዷታል። ጽናት ለምን አለቀሰች?
ስለዚህ ምንድነው ያስለቀሳት ነገር? ሁሉም ዝባዝቤ ሆኖባቸዋል ማለት ነው። ስለዚህ እንዲያውም አስወርጁ ብሏት በጥፊ መታችው ማለት ነው። ለምን ውድ ቤተሰቦች ምን ለማድረግ እየሞከርሽ ነው? ስለዚህ እዚህ ቤት ስገባ ጀምሮ ችግር ውስጥ ይህን ልጅ ግን ስንት ሰው ነው የሚወደው? ውድ ቤተሰቦች መስመር እንዳትስቺ እያላት ነው ማለት ነው። ስለዚህ እሷም ደግሞ ተወደዋለች ማለት ነው። ምንም ማድረግ አይቻልም። ኪራና ጽናት ፍቅር አለም ውስጥ እየገቡ ነው። Bye ወዳቻለሁ።